ታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስ ነው። ልክ የዛሬ ሳምንት እንግዲህ እዚሁ አዲስ አበባችን ውስጥ Guinness Book ላይ ለመስፈር የሚያበቃ አንድ ትልቅ ዝግጅት እየተደረገ ይገኛል። አሁን ፕሮግራሙን እያዘጋጁት ነው የሚደረገው። ግን ምንድን ነው የሚዘጋጀው፣ በምንስ ምክንያት ነው ጊነስ ላይ ለመቅረብ የምንችለው የሚለውን ነገር የፕሮግራሙ አዘጋጅ ናቸው። ወይዘሮ እንግዳዬ እሸቴ ይባላሉ። መስመር ላይ አሉ፣ ሊያወሩን ነው። Hello፣ እንዴት አመሹ ወይዘሮ እንግዳዬ?
Hello፣ እግዚአብሔር ይመስገን። እንዴት አመሸሽ?
እግዚአብሔር ይመስገን። እስኪ ጥቂት ስለ ራስዎ ይንገሩንና ራስዎን አስተዋውቀው ምንድን ነው ፕሮግራሙ ምንድን ነው የሚለውን ነገር ደግሞ ይንገሩን።
እሺ፣ አመሰግናለሁ። እኔ ስሜ እንግዳዬ እሸቴ ይባላል። የኢትዮጵያና የኢጋድ አባል ሀገራት በንግድ ላይ የተሰማሩ ሴቶች ማህበራት ፕሬዚዳንት ነኝ።
እሺ።
የአፍሪካ ደግሞ ምክትል ፕሬዚዳንት ነኝ። እንግዲህ እንደሚታወቀው ሁሉ የጠቅላይ ሚኒስትራችንን ጥሪ በመስማት ሀገራችን ውስጥ ዲያስፖራዎች ይገኛሉ፣ ትውልደ ኢትዮጵያውያን።
አዎ።
እነሱን እንግዲህ እንደ ባህላችን ቡና ጠጡ ብሎ የባህል ሚኒስቴር ቡና እንድናጠጣ በጋበዘን መሰረት እንግዲህ ቡና ጠጡ ፕሮግራም እንድናደርግ እና የተለያዩ ፌስቲቫሎችም አሉ በአፍሪካ Entertainment የተዘጋጀ፣ ነገር ግን የኢትዮጵያ ነጋዴ ሴቶች ማህበራትን በመጋበዝ ባህልና ስፖርት ሚኒስቴር ይህን ቡና እንድናዘጋጅ አድርጓል። እንግዲህ እንደሚታወቀው ሁሉ ኢትዮጵያውያን ደግሞ ከ100 ሚሊዮን በላይ ነን። ነገር ግን በዓለም አቀፍ ደረጃ ስታርባክ 1 ሚሊዮን ቡና በቀን ያጠጣል። እኛ ደግሞ ኢትዮጵያውያን ደግሞ ግማሽ ቁጥራችን እንኳን ቢወሰድ 50 ሚሊዮን ቡና ሲኒ በቀን እንጠጣለን። ስለዚህ እኛ እንግዲህ ባለፈው መግለጫ ሰጥተን ነበር እና በብዛት ደግሞ የእኛ አባላቶች ሴቶች ናቸው። ሴቶቻችን ከ300,000 በላይ ናቸው። እነኚህ ደግሞ ግማሾቹ ቡና ሻጮች፣ ቡና ነጋዴዎች ናቸው።
እሺ።
ስለዚህ በዓለም አቀፍ ደረጃ የተያዘውን ሪከርድ 1 ሚሊዮን ነው። እኛ ደግሞ በዕለቱ በመላ ሀገሪቱ ውስጥ ከየክልሉ ቢሮ ባህልና ቱሪዝም ቢሮ ጋር በመተባበር 5 ሚሊዮን ቡና ሲኒ እናጠጣለን ብለን ነው እንግዲህ ዝግጅታችን እያደረግን ያለ ነው።
አሀ።
ስለዚህ
ስለዚህ በእለቱ ልክ የዛሬ ሳምንት ቦታው የት ነው የሚሆነው ማለት ነው? አዲስ አበባ
መስቀል አደባባይ ነው።
መስቀል አደባባይ። ምን አይነት ጀበናና ሲኒ? ያው በባህላችን መሰረት የጀበና ቡና ነው የሚዘጋጀው አይደለ?
አዎ አዎ አዎ።
ስለዚህ ምን አይነት ጀበና፣ ስንት የሚሆን ሲኒ እና የፕሮግራሙ ሊሆን የሚችለውን ነገር እስኪ ስዕሉን ትንሽ ይንገሩን።
እሺ፣ አመሰግናለሁ። ስዕሉ የሚሆነው እንግዲህ 1200 ሲኒ የሚይዝ ረከቦት አዘጋጅተናል።
እሺ።
1200። ነገር ግን እንደሚታወቀው አዲስ አበባ ላይ 11 ክፍለ ከተማ አለ። ከ11ዱም ክፍለ ከተማ መቶ መቶ ሲኒ ይዘው ይመጣሉ አባሎቻችን ሴቶች እና የዙሪያውን ከበው ያጠጣሉ ይሄንን ቡና። ያው እንግዲህ በጀበና ጀበናው ደግሞ 500 500 የሚይዝ ጀበና፣ 500 ሲኒ 500 ሲኒ የሚይዝ ጀበና ተሰርቷል። በእርግጥ ያንን ይዞ ለመቅዳት ትንሽ ስለሚከብድ እዛው ቦታው ላይ ስዕሉ ይታያል፣ ሲኒውም ረከቦቱም ይታያል። ነገር ግን በትናንሽ ጀበና ሴቶቻችን ያጠጣሉ። እዛው ላይ ደግሞ ምንድን ነው ያሰብነው? ያው እንግዲህ ሁሉም ሰው እንዲታደም ስለሆነ የምንፈልገው፣ በጣም የሚገርመው ደግሞ ቁርሳችን ነው። ቁርሳችን ምንድን ነው? ድፎ ዳቦ ነው።
አሃ።
ድፎ ዳቦ 100 ሜትር ነው የሚዘጋጀው።
አሃ።
100 ሜትር ድፎ ዳቦ እንግዲህ እስከ ዛሬ ተዘጋጅቶ አያውቅም። ያንን 100 ሜትር ድፎ ዳቦ እናዘጋጃለን።
ክብ አይሆንም ማለት ነው። ድፎ ዳቦ እኛ የምናውቀው ቅርጹ ክብ ነው፣ ግን ክቡ 100 ሜትር ክብ ማለት ነው።
ክብ ክብ፣ አዎ ክብ ክብ። አይ 100 ሜትር ክብ ሳይሆን
እ እ
እንግዲህ ያው እዛው ላይ በእለቱ ተገኝቶ ቢቀረጽ ደስ ይለን ነበረ። ነገር ግን ያው በተቻለ መጠን ትንሽ እንደ rectangle ነገር ይሆናል ወይንም ሞለል ያለ ዳቦ ይሆንና
አሃ አሃ
ያው በደንብ በሴት እጅ የተቀመመ
አሃ
በጣም ጎበዝ ሆና ከትንሽ ተነስታ ትልቅ ደረጃ ላይ የደረሰች አባላችን አለች። እሷ ናት ይሄን ዳቦ የምትጋግረው።
አሃ
ስለዚህ በጣም ለየት ያለ ነው እና እኛ እንግዲህ ይህንን ፕሮግራም በዕለቱ ተገኝቶ ይህንን የቡናውን ባህላችንን የተለያዩ አይነት የባህል አልባሳቶቻችንን በተለያዩ የባህል ጀበናዎቻችን እንግዲህ እንደሚታወቀው ያው የተለያዩ የጀበና አይነቶች አሉ በየክልላችን፣ የእነኛም ሁሉ ይኖራሉ።
እህ አሃ አሃ
እነኛን ሁሉ አድርገን ዋናው target ኡ ግን Starbucks እንደሚታወቀው በዓለም አቀፍ የአሜሪካን ሀገር ያለ ድርጅት ነው።
አዎ
1 ሚሊዮን ነው በቀን የሚያጠጣውና ያስመዘገበው በ Guinness Book። እኛ ደግሞ በራሳችን ቡና ኢትዮጵያውያኖች ደግሞ ከ50 ሚሊዮን በላይ ብንጠጣም ነገር ግን ለሪከርድ እንዲያመች ባህልና ስፖርት ሚኒስቴር ነው ባለቤትነቱን ባህሉን በመጠበቅ የቡና አጠጣጥ ስርዓቱን እንዲያስቀጥል እና በተቻለ መጠን ደግሞ በየዓመቱ የ Coffee Day ወይም የቡና ቀን ተብሎ በ22 እንዲሰየምልን እየጠየቅን ግን ሴቶቻችን ያው የኛ አባላቶች በተለይ ቡና ነግዳ ሁለት ፎቅ የሰራች፣ ቡና ነግዳ ልጆቿን አስተምራ ዶክተር፣ ኢንጂነር ያደረሰች ሴት ብዙ ሴት ቤቷ ይቁጠራት።
አሃ
ስለዚህ በአሁን ሰዓት ደግሞ የኢኮኖሚ አውታራችን ነው እና ከዛም አልፎ ተርፎ በተለይ እነኚህ ትውልድ ኢትዮጵያውያኖች ወደ ሀገራቸው ሲመጡና ተመልሰው ደግሞ ወደሚኖሩበት ሀገር ሲሄዱ የገበያ ትስስርም እንዲፈጥሩ ጭምር ያው ነጋዴ እንደመሆናችን መጠን እንግዲህ ወደፊት የኢኮኖሚውንም ትስስር ማድረግ እንዲቻል እዛም ላይ መልእክት እንዲተላለፍ አዎ ለማስተላለፍ ነው።
አዎ ለማስተላለፍ ነው። አዎ
መቤት
አሃ ስለዚህ በእለቱ ልክ የዛሬ ሳምንት አዲስ አበባ ብቻ ሳይሆን በሌሎች የክልል ከተሞችም ተመሳሳይ የሆነ የቡና ማጠጣት ስራ ይሰራል ማለት ነው።
አዎ አዎ
ስለዚህ ሪከርዱ ከዚህ በፊት 1 ሚሊየን ነው። አሁን እናንተ ለ5 ሚሊየን ህዝብ ቡና በአንድ ቀን አጠጥታችሁ እና 100 ሜትር የሚሆን ድፎ ዳቦ ጋግራችሁ አብልታችሁ ሪከርዱን ሰብራችሁ በ Guinness Book ላይ ለመስፈር ነው ያቀዳችሁት ማለት ነው።
አዎ አዎ እኛ አይደለንም ይሄንን initiative የሚወስደው የባህል ሚኒስቴር የባህልና ቱሪዝም እኛ ማህበር ነው። በእርግጥ የምንሰራው ሴቶችን ብንሆን ነገር ግን መንግስት ስለሆነ ይሄንን እንደ ባለቤትነት ይዞ ማስቀጠል ያለበትና በ Guinness Book እንዲመዘገብ ማድረግ ያለበት እነሱ ናቸው አስፈላጊውን ስራ የሚሰሩት። ግን የእኛ ማህበር ደግሞ ያው አልፎ ተርፎ የኢጋድ አባል ሀገራትን መሪ ነው። በአፍሪካ ደረጃም ምክትል ፕሬዚዳንት ነው። በሴቶች በኩል ያው የኢኮኖሚ ጥንካሬውን ለማጠናከር ማህበራቱ እየሰሩ ነው ያሉት። ግን አብዛኛው ስራ በሴቶች ስለሚሰራ ያንን አቅሙንም ስራውንም ለማሳወቅ ጭምር ነው።
በጣም ጥሩ። እንግዲህ እኛም ይሄ ነገር ተሳክቶ ማየት እንፈልጋለን እና እንግዲህ ለዛ ቀን ያብቃን። እናመሰግናለን።
እሺ እኔ ቆንጆ በጣም አመሰግናለሁ።
እሺ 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 እናመሰግናለን።
እኔም ስለጋበዛችሁን እግዜር ይስጥልኝ።
እሺ።